እኛ ኢትዮጵያውያን በብዙ የተፈተንበት፣ በብዙ ወጀብና ማዕበል የተመታንበት፣ ለመስማትና ለማየት የከበዱ ነውሮችና ጸያፊ ነገሮችን የሰማንበትና ያየንበት፣ ከኢትዮጵያዊነት ስብዕና ያፈነገጡ ነገሮች በገሃድ በአደባባይ አይተን የታዘብንበት ዓመት ነው። በእርግጥ እንደ ሀገር በተለያዩ አቅጣጫዎችና ሁኔታዎች ብዙ አስነዋሪና አሳፋሪ ብሔርተኞችን፣ የመንግስት ባለስልጣኖችን፣ የሃይማኖት መሪዎችን፣ ፖለቲከኞችን፣ ግልብ መሀይም መንጋዎችን የተመለከትንበት ዓመት ነው። ዛሬ ልናነሳላቸው ወደድነው ግን ለሀገር ግንባታ ቅድሚያ ከሚሰጠው የጥበብ ዘርፍ ውስጥ ሆነው ህብረተሰቡን በማስተማርና በማነጽ ለአድናቂዎቻቸው አርአያ መሆን ሲገባቸው ከተሰጣቸው ክብርና ዝና ወርደው አልባሌ ቦታ የተገኙ፣ አይደለም ለሰዎች አርአያ መሆን ቀርቶ ራሳቸውን መምራት ከብዷቸው ቅሌትን የተከናነቡ አምስት ዝነኛና ታዋቂ ሴት አርቲስቶችን እነግራችኋለን። አብራችሁን ቆዩ። ይህ የመዝናኛው like፣ share ና ተኛ ደረጃ ላይ የምትገኘው አርቲስት ማርያማዊት አባተ ነች። በቅርብ ጊዜ ውስጥ መጥተው ተወዳጅነትና ዝናን ካተረፉት እንስት አርቲስቶቻችን መካከል አንዷ ነች። ማርያማዊት ፍልቅልቅ፣ ሳቂታና ጨዋታ አዋቂ እንደሆነች ብዙ የቅርብ ወዳጆቿ ይናገራሉ። ትውልዷም የኢትዮጵያ መናገሻ ከተማ ከነበረችው ጥንታዊቷ ጎንደር ከተማ ነው። ወደ ዝናው ዓለም መምጣቷን ተከትሎ የቀድሞ ፍቅረኛዋ አስነዋሪ ፎቶ አውጥቶባታል። አይደለም እርቃንህን ሁነ ፎቶ ለመነሳት ቀርቶ ከሰው ፊት ለመሳሳም ባህላችንና ወጋችን የማይፈቅድልን ጨዋና ኩሩ ህዝቦች ነን። ማርያማዊት እርቃነ ስጋዋን ሆና የተነሳችው ፎቶ ከተለቀቀ በኋላ በብዙ ሰዎች ዘንድ መነጋገሪያ ሆናለች። ይህች ልጅ ምን ሆናለች? እንዲህ አይነት አጸያፊ ፎቶ ለመነሳት ያስደፈራት ነገርስ ምንድን ነው? የቀድሞ ፍቅረኛዋስ ምንም እንኳን አብረው ባይሆኑም ነውሯን ደብቆ ለመያዝ ያልቻለው ለምንድን ነው? የብዙ ሰዎች ጥያቄ ነበር። በእርግጥ እንደዚህ አይነት ፎቶዎችን በማህበራዊ ሚዲያ ማጋራት በጣም አሳፋሪ ነገር ነው። በእያንዳንዱ የፍቅር ግንኙነት ወቅት ከፍተኛ የሆኑ ጥንቃቄዎችን የሚያስፈልጋቸው ነገሮች ናቸው። እንዳላዋቂነት ሆኖም የፍቅር ግንኙነት ከተቋረጠ በኋላም ሴቷን መልሶ ለማግኘትም ይሁን በሌላ መንገድ እንደዚህ አይነት አሳፋሪ ፎቶዎችን እያነሱ በየሚዲያው የሚለጥፉ ነውረኛ ወንዶች ቀላል የሚባሉ አይደሉም። ተወዳጇ ተዋናይት ማርያማዊት አባተም የዚህ ሰለባ ከሆኑት ሴት አርቲስቶቻችን መካከል አንዷ ነች። ደረጃ የምትገኘው ሳራቲ ነች። የቅሌት መዝገብ ላይ ከሰፈሩት እንስት አርቲስቶቻችን መካከል አንዷ ሳራቲ ስትሆን ብዙዎቻችን ምን ላርግልህ በሚለው ተወዳጅ ስራዋ እናውቃታለን። በተለይ ደግሞ ይህ ምን ላርግልህ የሚለው ተወዳጅ ስራዋ ውዝግብ አስነስቶ እንደነበር የሚታወስ ነው። በወቅቱ ሰይፉ ሾው ላይ ቀርባ የራሴ ስራ ነው ብላ የነበረ ቢሆንም ድምፃዊት ኢየሩሳሌም አስፋው ግን ሳራቲ የተናገረችው በሙሉ ውሸት ነው፣ የእሷ ስራ አይደለም፣ ስራውን ሰርቃ ነው ስትል ትናገራለች። የድምፃዊ ምዕራፍ አሰፋ ስራ ቢሆንም ካለሱ እውቅናና ፍቃድ ውጭ ነው የሰራችው ማለቷንም ትጨምራለች። ሳራቲ ግን ምንም ድንጋጤ በማይታይበት መልኩ ቀደም ሲል የኔ ስራ ነው ማለቷን ረስታው ይሁን አይኗን በጨው አጥባ ስራው የምዕራፍ አሰፋ መሆኑን አምና ተገቢውን ክፍያ ከፍያለሁ ስትል ለማስተባበል ሞክራለች። የሳራቲ ቅሌት ይህ ብቻ አይደለም። በወቅቱ ሰይፉ ሾው ላይ ቀርባ እድሜ 21 ነው በማለቷ የማህበራዊ ሚዲያ መነጋገሪያ ሆና እንደነበር የሚታወቅ ነው። ልትሆን ትችላለች። ታዲያ ይህ ምን ያስገርማል ልትሉ ትችላላችሁ። ጉዳዩ ግን እንደዛ አይደለም። ምክንያቱም ሳራቲ በሰዓቱ 21 ዓመቴ ነው ስትል ወይ ረስታው ወይ ሰዎች ልብ አይሉትም ብላ ያሰበችው ከ9 ዓመት በፊት የሰራችው ክሊፕ ነው ጉድ የሰራት። እንግዲህ ሳራቲ እንደምትለው ከሆነ የ12 ዓመት ልጅ ሆና የሰራችውን የሙዚቃ ክሊፕ። በሶስተኛ ደረጃ የምትገኘው ፍሬህይወት ታምራት ነች። ከሰሞኑ በወላጅ አባቷ አሳፋሪ ተግባር ምክንያት እየተብጠለጠለች የምትገኘው አርቲስቷ የወላጅ አባቷን ቅሌት ለመሸፋፈን በመሞከሯና ፍትህን በገንዘብ ለመግዛት በማሰቧ እንዲሁም ይህን ጉዳይ ለማጣራት ስልክ ለማንሳት ፈቃደኛ ባለመሆኗ ምክንያት የህንድኬ ቃል ብቻ እንደ ማስረጃነት ተቆጥሮ።